በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 15። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ታኅሳስ 15 በዚች ቀን ያለ ደም መፋሰስ ሰማዕት የሆነ የአርማንያ ሊቀ ጳጳስ ቅዱስ ጎርጎርዮስ አረፈ። ይህንም ቅዱስ የንጉሡን ትእዛዝ ስለመተላለፍና ለአማልክት አልሰዋም ስላለ የአርማንያ ንጉሥ ድርጣድስ አሰቃይቶት ጥልቅ ወደሆነ ወደ ደረቅ ጉድጓድ ውስጥ ጨመረውና በዚያ 15 ዓመት ኖረ። እግዚአብሔርም ከእርሱ ጋር ነበር። አንዲቷን አሮጊትም ሁልጊዜ ምግብን እንድታመጣለት አደረጋት። ሕያው እንደሆነም የሚያውቅ የለም። ንጉሥ ድርጣድስም ቅድስት አርሴማን ሊያገባ ሽቶ ነበርና በእርሷ ምክንያት ደናግሎቹን ገደላቸው። የእሊህን ደናግልም ስጋቸው በተራራ ላይ እንደወደቀ ነበር። ንጉሡም ስለገደላቸው ደናግል ይልቁንም ውበቷንና ደም ግባቷን እያሰበ ስለ ቅድስት አርሴማ አብዝቶ የሚያዝንና የሚጸጸት ሆነ። ከዚህም በኋላ ወገኖቹ ለመኑት፣ እንዲህም አሉት፦ አውሬ ታድን ዘንድ በፈረስ ተቀመጥና ወደ ዱር እንውጣ፣ የልብህም ሐዘን ይወገድልሃል። በዚያም ጊዜ አውሬ ለማደን በፈረሱ ተቀምጦ ወደ ዱር ወጣ። ወዲያውኑ ሰይጣን አደረበትና ስጋውን የሚነክስ ሆነ። ወገኖቹም ነከሳቸው። እግዚአብሔርም መልኩን ለውጦ እንደ እሪያ ያደረገው፣ ያገኘውን ሁሉ የሚነክስ ሆነ። እንዲሁም ከቤተ መንግስት ሰዎች በብዙዎቹ ላይ ሰይጣን አደረባቸው፣ ታላቅ ድንጋጤም ሆነ። ይህንም ሁሉ የሆነ ስለ ቅዱሳት ደናግልና ስለ ቅድስት አርሴማ ነው። የንጉሱ እህት ግን ጎርጎርዮስን ከጉድጓድ ካላወጣችሁት ድህነት የላችሁም የሚላትን ሰው በራእይ አየች። ይህንም ለወገኖቿ ነገረች። እርሱ አስቀድሞ በጉድጓድ ውስጥ የሞተ ስለመሰላቸው ደነገጡ። በዚያም ጊዜ ወደ ጉድጓድ ሄዱ። በሕይወት እንዳለ የሚያውቁ ዘንድ ወደ ጉድጓድ ውስጥ ገመዶችን አወረዱና ገመዶችን እንዲይዝ ወደ እርሱ ጮኹ። እርሱም ገመዶቹን ያዘ፣ ስበውም አወጡት። አጥበውም ንጹሕ ልብስን አለበሱት። በበቅሎም አስቀምጠው ወደ ቤተ መንግስት አደረሱት። በዚያን ጊዜ በሰማዕትነት ስለሞቱ ደናግል ስጋ ጠየቀ። እነርሱም የደናግሉ ስጋቸው ወዳለበት መርተው አደረሱት። የዱር አራዊትና አላፍ ሳይበሏቸው በደህና አገኛቸው። ያማሩ ቦታቸውን አዘጋጅተው በውስጣቸው ያኖሯቸው ዘንድ አዘዘ። እንዳዘዛቸውም አደረጉ። ከዚያም በኋላ ንጉሱን ያድነው ዘንድ ሕዝቡ ለመኑት። ንጉሱም ወዳለበት ዱር አደረሱት። እርሱም ከክፉ ስራህ ትመለሳለህን? ክብር ይግባውና በጌታችን በኢየሱስ ክርስቶስ ታምናለህን? አለው። እሪያ የሆነው ንጉሥ አዎን እንደሚል ራሱን ዘንበል አድርጎ አመለከተ። በዚያንም ጊዜ ቅዱስ ጎርጎርዮስ ጸለየ። ከንጉስም ላይ በእሪያ አምሳል ሰይጣንን አስወጣው። የንጉስንም አእምሮውና መልኩ እንደ ቀድሞ ተመለሰለት። ነገር ግን ዳግመኛ እንዳይታበይ ከእግሩ ላይ የእሪያ ጥፍር አስቀረ። ለፈጣሪውም ተገዢ ይሆን ዘንድ ዳግመኛም የቤተ መንግስት ሰዎችን ሁሉንም አዳናቸው። ከላያቸውም አጋንንትን አስወጥቶ ሰደዳቸው። ከዚህ በኋላ የአርማንያ ሰዎች ሁሉንም ሰበሰባቸውና ስርዓትን የሰራላቸው 8 ቀንም እንዲጾሙ አዘዛቸው። እንዳዘዛቸውም አደረጉ። የእግዚአብሔርን ሕግ እያስተማራቸው ኖሩ። ዳግመኛ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሰው መሆኑን እያስተማራቸው ታላቆቹንም ታናናሾቹንም ትምህርቱን ተቀበሉት። ለአርማንያም ሰዎች ሃይማኖትን የመቀበላቸው ምክንያት ይህ ነው። ከዚህ በኋላ የክርስትና ጥምቀት ያጠምቃቸው ዘንድ ቅዱስ ጎርጎርዮስን ለመኑት። እርሱም እኔ ካህን ስላልሆንኩ አይገባኝም፣ ነገር ግን የሚያጠምቃችሁ ካህን ይልክላችሁ ዘንድ ወደ ሮሜ ሊቀ ጳጳስ መልእክተኞችን ላኩ አላቸው። በዚያን ጊዜ ከእርሱ ጋር ወደ ንጉሥ አኖሬዎስና ወደ ሊቀ ጳጳሱ መልእክተኞችን ልከው የአርማንያ ሰዎች ወደ እግዚአብሔር እንደተመለሱ አስረዷቸው። ንጉሱም ሊቀ ጳጳሱ ሰምተው ደስ አላቸው። ከዚህ በኋላ ሊቀ ጳጳሱ የአርማንያ አገር ሊቀ ጳጳስ ይሆን ዘንድ ቅዱስ ጎርጎርዮስን ሾመው። ወደ አርማንያ ንጉሥ ወደ ድርጣድስም በክብር ላከው። ቅዱስ ጎርጎርዮስም ተሾሞ ወደ አርማንያ ሀገር በደረሰ ጊዜ በመምጣቱ ደስ ተሰኝቶበት እርሱም የአርማንያ ሰዎች ሁሉን አጠመቃቸው። በእመቤታችን በቅድስት ድንግል ማርያም ስም ያማረች ቤተ ክርስቲያንን ሰራላቸው። በሃይማኖትም ካጸናቸውና መልካም ጉዞውንም ከፈጸመ በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛን በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የሉቃስ ዘአምድ አባ ይምህላህ ባህርን በአጽፍ የተሻገረ አባ አውስጣቴዎስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ታኅሳስ 15 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ ጊዮርጊስ ሊቀ ዘአርማንያ፣ 2 አቡነ አውስጣቴዎስ ረባን፣ 3 ቅዱስ ሉቃስ ዘአምድ፣ 4 አባ ይምላህ። ወርሃዊ በዓላት፦ ቅዱስ ኤፍሬም ሶርያዊ አፈ በረከት፣ ቅድስት እንባ መሪና፣ ቅድስት ክርስቲና፣ ቅዱስ ሚናስ ሰማዕት፣ ቅዱስ ቂርቆስ ሰማዕት፣ ብጽዕት ኢየሉጣ ሰማዕት። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶችን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበሉ ለሁሉ ጊዜ የሚያገለግሉ አእላፍ መላእክትንም እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደነጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አቡነ ዘበሰማያት።